ሲደረግ እኮ አይገባትም። ምንድን ነው አይምሮሽን ወተፈ እንደ እውነት እኔ የመጀመሪያ ቀን ላንቺ ያልኩ መልስ ታውቂያለሽ፣ በጭንቅላትሽ ነው ወይ የጀመረ ብዬሻለሁ። ይኸው አሁን ለገንዘብ ነው እንደ የተገዛሽው። ገንዘብ እኮ ፍቅር አይገዛም። አረ እናንተ ወዴት እየሄዳችሁ ነው? እኔ ከመቼ መቼዎች ልጅ አገብታለች፣ ከመቼ መቼ ወልዳ ልጅ አቅፋ ትመጣለች፣ መቼ ነው የምታስደስተው? ወይኔ እኮ ምናምን እያልኩ አስባለሁ። እሱ ላካ ይንጦሎ። ጤና ይስጥልን ውድና እየተከበራችሁ የመሲ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። እንግዲህ ጉድ መጽዮ አለ ትግሬ ጉዱ አሁን ነው፣ ዛሬ ነው ጉዱ። ነገር በምሳሌ ጠጅ በብርሌ። ወይኔ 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 ማርያምን ዛሬ ላብድ ነው። እኔ ዛሬ ላብድ ነው እንዴ! አላመንኩት። ያልታመነ ነገር ነው። በኢየሱስ ስም እንዴ! ይሄ ምንስ ጉድ ነው? ልጅቷ ታንቃ ትሙት ብሎ ነው እንደ ልጁ እንደዚህ ወስኖ የመጣው? ከፍቅርታ ጋር እኮ ነው የመጣው። አይ ዘንድሮ ትዳር፣ አይ ዘንድሮ ትዳር። እንግዲህ ሩትዬ ይሄ ነው እየፈራን ደረሰ። አሁኑ ነው ወገቡን ጠበቅ ማድረግ ያለብሽ። አሁኑ ነው expired ሊያደርግሽ ነው። ማርያምን expired ሊያደርግሽ ነው ይሄ ልጅ እንዴ ብሎ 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 ከፍቅርታ ጋር መጣ። መጀመሪያ ለምን ጥሎ እሱ መጀመሪያ አልፈልግም ብሎ ስንት ነገር ተንከራታ፣ ስንት ነገር እንትን ካለች በኋላ ነው ልጁ ያነሳት። አሁን ገና ሰው ሆና እሷም የሚዲያ ሰው ስትሆን ጊዜ ደግሞ ካገባ በኋላ ኒካ ከታሰረ በኋላ መልሶ የመጀመሪያ ማለት ምን ማለት ነው? አልገባኝም። ይሄ ነገር በፍጹም ታምር አልገባኝም። ይሄ ፍቅሬ ዋንኩት ያልኩት ባንቺ ነበር ፍቅሬ ሁሉን እያየሁ እውነትክ ነው እንዴ? ጉድ ሳይሰማ መስከረም አይጠባም። ወዴት እየሄደ ነው? ማን ነው እንደነ ግራ የገባችሁ? እግዚአብሔር እኔ ተቃጠልኩ እንዴ! ሴት ልጅ ወይኔ ሴት ልጅ እቺ ማይም ይሄ ሁሉ ሲደረግ እኮ አይገባትም። ምንድን ነው አይምሮሽን ወተፈ እንደ እውነት እኔ የመጀመሪያ ቀን ላንቺ ያልኩ መልስ ታውቂያለሽ፣ በጭንቅላትሽ ነው ወይ የጀመረ ብዬሻለሁ። ይኸው አሁን ማትረባ አትረብም፣ አንቺ እግዚአብሔርን አትረብም እንዴ! አሁን እኮ እኔ እንጃ፣ እኔ ቃላት የለኝም፣ እግዚአብሔርን ቃላት የለኝም። እንዴ ነችና ፍቅር ታይዞ መጣ። እሷስ ደግሞ ምን ብላ ነው የምትመጣው? ልጇን የእሱ ነው አይደለም፣ የእሱ ነው አይደለም ተባለ። ስንት ነገር ሰው እየተጨናነቀ እያለ አሁን ብሎ ብሎ ደግሞ ወደ እሷን ይዞ ካች እንዴ ታንቀሽ ሞት ያንቺ እንግዲህ ከዚህ በኋላ ማለት ነው አማራጭም የለሽም። ይሄ አንድ ጽጌ ጋር እሺ፣ አሁን መጀመሪያ አትሆንም ብሎ አይደለም እንዳልፈልግም ያለው አሁን ምን ወደ እሷ ያስከል ምን አይነት ሰገጤ ነው በማርያም። ያንቺስ የቱ ጋ ነው ያንቺ ትዳር? የኔ ቤት ያንቺ ትዳር የቱ ጋ ነው? አረ በእናትሽ ትዳር ማለት እኮ ድንኳን አይደለም። ዛሬ ተክሎ ነገ የሚፈረስ ድንኳን አይደለም። ጠበቅ አድርገሽ ካሁኑኑ ያዥ ልጁ። ምን እየሆንሽ ነው? ሀሳብሽ ምንድን ነው? አላማሽ ምንድን ነው? በሱ ምክንያት አይደለም የጀመርሽው ትምህርት ራሱ የተውሽው የለፋሽው ቤተሰብ ለፍቶ አፈር ዲሜ በልቶ አሳድጎ ያስተማሩ ትምህርት አቁመሻል። በሱ ምክንያት ነው። አሁን ያኔ እስካሁን ብትማሪ ኖሮ ዩኒቨርሲቲ ጨርሰሽ ልትወጪ ነበረ። ግን ከማል አቁመሻል። ለምንድን ነው ለቤተሰቦችሽ ህመም የምትሆኚው እንዴ?
እንጃ እኔ በጣም ነው የከበደን እግዚአብሔርን። እኔ እኮ ውሸት መሰለ፣ ፎቶ ሲያይ ጊዜ ውሸት መሰለ። 5 ዓመት እንትን የተባለው ህይወት ቀጠለ ብሎ post ሲያደርግ ፎቶ ነገር ዝም ብሎ አረገ መሰለ። ጭራሽ ቪዲዮ አንድ ላይ መጡ። አሁን ያንቺ ህይወት የቱ ጋ ነው? የቱ ጋ ነው? ወይስ ማጫወቻ ነሽ? ኧረ በኢየሱስ፣ አሁንማ ሴትነት የምጠላ ነገር ነው። እግዚአብሔርን ይሄ ነው እኮ፣ ሴት ልጅ የወለደች እናት ትዋርዳለች፣ ወንድ ልጅ የወለደች እናት ትከበራለች ማለት ይሄ ነው። እንዴ እስከ መቼ ነው አንቺ ጅል ሆነሽ የምትቀመጪው? የፈለገው ሴት ሴት አምጥቶ አንቺ ላይ ጫውታ መልክ አስመስሎ እንደፈለገው አንቺ ላይ የሚጫወተው ምንድን ነው ይሄ? ይሄ ሁሉ የገንዘብ ፍቅር ነው። ለገንዘብ ነው እንደ የተገዛሽው? ገንዘብ እኮ ፍቅር አይገዛም። አረ እናንተ ወዴት እየሄዳችሁ ነው? እኔ ከመቼ መቼዎች ልጅ አገብታለች፣ ከመቼ መቼ ወልዳ ልጅ አቅፋ ትመጣለች፣ መቼ ነው የምታስደስተው? ወይኔ እኮ ምናምን እያልኩ አስባለሁ። እሱ ለካ ይንጦለጦላል። አንደ ከሰው ሚስት የሰው ሚስት አንደ አገብቶ ወልዶ ምናምን ፈቶ የፈተችው ጋር ደግሞ መልሶ ማገናኘት እንዴ! እናንተ ምንድን ነው ሰው እያጃጀላችሁ ነው? መጀመሪያ እንትን ያልሆነ ትዳር አስቸጋሪ ነው። መጀመሪያ ተሳምታችሁ በትዳር ዙሪያ ምናምን ሳይሆን በቃ ለእናንተ ለራሳችሁ እንደ ድራማ እንደጀመራችሁ ነው ወደ ትዳር ዓለም ወደ ትዳር የተቀየረው። ይሄም ደግሞ በህዝብ ግፊያ ነው። በነገራችን ላይ የእናንተ ፍቅር ብዛት ሳይሆን የህዝብ ግፊያ ነው እናንተን ያገናኘው ማለት ነው። ይህን ጠንቅቄ አውቃለሁ። ቢሆንም ግን አንድ ላይ መኖር ከጀመራችሁ በኋላ፣ ባልና ሚስት ከተባለችሁ በኋላ፣ ቤተሰብ ጋር ያለው ጉዳይ ሽምግልና ካለቀ በኋላ ራስሽን በትዳር መልክ ማስከበር አለብሽ እንጂ ቤተሰቦችሽን አታሳድቢ። በየኮመንቱ በየቦታው ቤተሰብ እየተሳደበ ነው። ያንቺ ምንድን ነው ያንቺ አላማ? አይጸጸትሽም? ትንሽም አእምሮሽ ላይ አረ የቤተሰብ ክብር ይኑርሽ። እንኳን ለቤተሰብ ብለሽ የምትሰሩ ነገሮችን ቆጥቢ። በቃ ይቅርብክ፣ እንደዚህ በይ። አንቺና እሱ እኮ ቢሰሩ ምንም ችግር የለም። ሌላ ፓርቲ እነሱ ላይ ሳይገባ፣ በእናንተ ላይ ማንም ሰው ሳይገባ ሁለት ሆናችሁ ብትሰሩ ስራ ማንኛው ነገር ቢሆን ባልና ሚስት ናችሁ፣ ያምርባችኋል። ግን እናንተ በዛም ሌላ በዛም ሌላ በዚህ እንዲህ ምን ማለት ነው ይሄ? እና ያንቺ ነው፣ እኔ ያንቺ ዝምታ ነው በቃ እስካሁን ራሱ አቃተኝ። በቃ ይሄ ማለት ያንቺ ዝምታ ነው። ወንድ ልጅ ነው፣ ምንም ምንም ሊሆን ምንም ሊያደርግ ይችላል። ግን ሴት ነሽ፣ መያዝ አለብሽ። አይሆንም ማለት አለብሽ። ያኔ በጎኑ በጀርባ ሆነሽ፣ ከካሜራ ጀርባ ሆነሽ እነሱ እንደዚህ እያለሽ ነው። ይገባሻል። ከቅርብ ጊዜ በኋላ ግን ይገባሻል። ላላላ እና ይቅርታ፣ ይደብራል። ወደ ራስሽ ተመለሽ እና በአግባቡ ያዢ፣ ትዳርሽን በአግባቡ ያዢ። ያስጠላል፣ ይደብራል። ለቤተሰብሽ አስቢ፣ ለአንቺ ባይሆን ለቤተሰብሽ አስቢ እና እንደዛ ነው ምልሽ።